ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደምን አላችሁ? በያላችሁበት የሰዓት አቆጣጠር ሰላምታዬ ይድረሳችሁ። መቅደስ የአፈሻ ማሞ ልጅ ነኝ። እህታችን እንግዲህ ባየርን ክልል ውስጥ ልጇም እሷን በአሰቃቂ ሁኔታ የተገደሉት የ2 ዓመት ልጇና ያው እሷ ዜናው ላይ እንዳየሁት ከሆነ 31 ዓመት ይላሉ፣ 34 ዓመት ይላሉ። እንግዲህ ለማንኛውም እድሜዋ በ30ዎቹ መጀመሪያ ላይ ያለ እህታችን ከ2 ዓመት ልጇ ጋራ በአሰቃቂ ሁኔታ ተገላለች ማለት ነው። እና ምናልባት ቤተሰቦቿን ማግኘት የምትፈልጉ፣ ደውላችሁ ማጽናናት የምትፈልጉ፣ በተለይ ሀገር ቤት ያለን ሰው ማጽናናት የምትፈልጉ ሰዎች ካላችሁ እዚህ አሁን የምታዩት ቪዲዮ ላይ ይመጣላችኋል ማለት ነው። እንትኑ አድራሻውም ስልክ ቁጥሩም። ቪዲዮውን ወሰድኩት ከሀና ወንድም ሲሻ ነው። ሀና ወንድም ሲሻ ዩቱብ ላይ ሄዳችሁ ማየት ትችላለች፣ ወይ ፌስቡክ ገጿ ላይ። ምናልባት እሷ ጋር ማታዩት ደግሞ እዚህ ካያችሁት ከጠቀማችሁ ብዬ ነው። በተለይ አገር ቤት ደውላችሁ ቤተሰቦቿን ብታጽናኑ እና ደግሞ
ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች፣ እንዴት ከረማችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሀና ወንድምስሻ ነኝ። እንግዲህ ከጀርባዬ እንደምትሰሙት እንዲህ በሚያሳዝን ሁኔታ ላይ ነው ያለነው። ከሰሞኑ አንዲት እህታችን ከነ ልጇ እዚሁ ጀርመን ሀገር ውስጥ እጅግ በጣም በሚያሰቅቅ ሁኔታ ህይወቷን አጥታለች ከነ ልጇ። እቺ እህታችን እንደዚህ አይነት ድርጊት የተፈጸመባት በቅርብ የያዘችው ጓደኛዋ ነው። ይህን ድርጊት የፈጸመባትና በጣም በሚያሳዝን በጣም በሚያሰቅቅ ሁኔታ ህይወቷን ልታጣ ችላለች ከነ ልጇ። እቺ እህታችን በምን ምክንያት እንደዚህ እንደተፈጠረ፣ ስንት ጊዜ እዚህ ሀገር እንደኖረች፣ ምክንያቱ ምን እንደሆነ፣ ለፖሊስስ አመልክታ ነበር ወይ ብዬ በቅርብ ያሉ ጓደኞቿን አዋርቻቸው ነበረ። እቺ እህታችን እጅግ መልካም የነበረች፣ ጥሩ ሰው የነበረች፣ ከብዙ ሰዎች ጋር ጥሩ ግንኙነት ያላት፣ በቅርብ ጊዜ ደግሞ እዚህ ጀርመን ሀገር መኖር የጀመረች ነች እና እስቲ ስለዚች እህታችን ያለውን ነገር ትሰሙ ብዬ በቅርብ ከሷ ያሉ አንድ ጓደኛዋን አዋርቸዋለሁና አዳምጡት። በነገራችን ላይ እንዲህ አይነት ነገር በቅርብ ጊዜም እዚሁን የምኖርበት አካባቢ አንዲት እህታችን በእንደዚሁ አይነት ድርጊት ህይወቷን ልታጣ ችላለች እና እንዲህ አይነት ነገር እየተደጋገመ ነው። እጅግ በጣም የሚያሳዝነው የዚች እህታችን ደግሞ የ2 ዓመት ልጇንም ጭምር ነው የገደለው። ከገደላት በኋላ ደግሞ ከእንደገና ቤቷ ውስጥ እሳት በመለኮስ እንዲህ አይነት ዘግናኝ ድርጊት ፈጽሟል። ተከታተሉት። ሰላም ጤና ይስጥልኝ። እንዴት አለ ወንደሰን? ሀና እባላለሁ። ከሀና ወንድምስሻ የግጥም ገጽ ነው የምደውልልህ። ዛሬ በተለያዩ social media ዎች ላይ በእህታችንና በልጇ ላይ የደረሰው እጅግ በጣም አሰቃቂ ግድያ ዛሬ በተለያዩ social media ዎች ላይ እየተላለፈ ነው ያለው። የእህታችንን አስከሬን ወደ ኢትዮጵያ ለመላክ በጣም ትልቅ ርብርብ እየተደረገ እና የገንዘብ ድጋፍ ያው ጥያቄ እንዳቀረባችሁ በተለያዩ social media ዎች ላይ አይተናል። እስቲ ካንተ ልጀምርና ከእህታችን ጋር ያላችሁን ትውውቅ እንዲሁም ስሟ ማን እንደሚባል፣ እዚህ ሀገርስ ምን ያህል ጊዜ እንደኖረች ትነግረኛለህ?
እሺ፣ እንግዲህ ከእኔና ሃይማኖት ትውውቃችን ወደ 4 ዓመት ወደዚህ ሀገር ከመጣች፣ ወደ ጀርመን ከመጣች ጀምሮ አውቃታለሁኝ እና በጣም ጥሩ ጓደኛዬ፣ ጥሩ እህቴ ነበረች እና ያለን ግንኙነት የዛን ያህል ነው። በጣም እንቀራረባለን። በጣም በብዙ ነገሮች እናወራለን። ጥሩ እህቴ፣ በጣም ጥሩ ጓደኛዬ ነበረች።
የት አካባቢ ነው ጀርመን የምትኖረው?
ጀርመን ባየርን ክልል ውስጥ ነበር የምትኖረው። ባየርን ክልል ኦበርፍራንከን የሚባል፣ ክሮናክ የሚባል አካባቢ አለ። ኦበርፍራንከን ውስጥ ክሮናክ የሚባል አለ። እዛ አካባቢ ነበር የምትኖረው።
Okay። እዚህ ጀርመን ምን ያህል ጊዜ ይሆናታል?
ጀርመን ወደ 5 ዓመት የሆናት ይመስለኛል። እዚህ 5-6 ዓመት ሆኗታል።
ነገሩ እጅግ በጣም የሚያሳዝን፣ የሁላችንም ልብ የሚነካ፣ በተለይ ደግሞ ከልጇ ጭምር እንዲህ አይነት እጅግ አሰቃቂ ድርጊት መፈጸሙ ሁላችንንም አሳዝኖናልና ምናልባት ይሄ ድርጊት ከመፈጸሙ በፊት ለአንተ ወይ ለሌላ ለቤተሰብ ያናገረችው ነገር ነበር?
አዎ፣ በጣም ስጋት እንደነበረባት ደጋግማ ደጋግማ ተናግራለች። ለእኔም እንደ አጋጣሚ ከአካባቢው ርቄ ስለነበርኩኝ በዛ ሰዓት በደንብ ነግራኛለች። ይሄ ነገር ዛሬ አይደለም የሆነው። ከተለያዩ ጓደኛሞች ነበሩ አብረው እና ከተለያዩ በኋላ የአስፈራራት ይዘትባት እንደነበረ።
የየት ሀገር ዜጋ ነው ልጁ?
ምን አልሽ?
ኢትዮጵያዊ አይደለም አይደለ ልጁ?
ኢትዮጵያዊ አይደለም ልጁ፣ ነው እና ሞሮካዊ ነው፣ የሞሮኮ ዜግነት ነው ያለው። እና በጓደኝነት አብሮ በነበሩ ጊዜ ጥሩ ግንኙነት ነበራቸው። የመጀመሪያ አካባቢ እኔም እንደ አጋጣሚ አግኝቻቸዋለሁ። ከአንድ ሁለት ሶስቴ ረጅም ጊዜ እዛ በነበርኩበት ጊዜ አውቃቸዋለሁ፣ አውቀዋለሁኝ እሱንም እና ጥሩ ግንኙነት ነበራቸው። ስንደዋወልም አንዳንድ ጊዜ አገኘዋለሁ፣ ሰላም እለዋለሁ። እና የሆነ ሰዓት ላይ እንደተቀየረባትና የሚያሳያት ጸባይ መጥፎ እንደሆነ ነገረችኝ። ምትና ሌላ ማስፈራራት ነገሮችን ሲጀምር እንደተለያዩ ነው የማውቀው። የነገረችኝም ለምን ብዙ ጊዜ ስለምናወራ እዛ ነው ያለችኝ፣ ነገረችኝ።
ይሄን ነገር ለፖሊስ አላሳወቀችም። አሁን እንደዚህ አይነት ነገር ከዚህ በፊትም በጣም በተለያዩ አገሮች ላይ፣ በተለይ እዚህ አውሮፓም ተደጋጋሚ እንሰማለን እንደዚህ አይነት ድርጊት በጓደኞቻቸው ወይ በባል ወይ ደግሞ እንደዚህ በቅርብ ባለ ሰው እንደዚህ አይነት በጣም አሰቃቂ አደጋ ይፈጸማል። እኔም ከዚህ በፊት ከተወሰነ ወራት በፊት እዚህ የምኖርበት አካባቢ ላይ በአንዲት እህታችን ላይ እንደዚሁ አንድ በጣም አሰቃቂ ግድያ ተፈጽሞ ነበርና ይሄ ነገር በጣም በተለያየ ጊዜ እየበረከተ እየጨመረ ነው የመጣው። ይሄን ነገር ምናልባት ቀድማ እሷ ለፖሊስ ያሳወቀችበት መንገድ ነበር? የምታውቀው ነገር አለ?
አዎ፣ አሁን እኛ እዚህ ያለነው ወንድሞቿ ጓደኞቿ እየሰራን ያለነው አንደኛ የመጀመሪያው ሬሳው መመለስ ሲሆን፣ ሁለተኛው ደግሞ የአካባቢውን ፖሊስ መጠየቅ እንፈልጋለን። ለምን ለዚህ ሁሉ ነገር ተጠያቂው ከልጁ በላይ እነዚህ ፖሊሶች ናቸው። የክሮናክ ፖሊሶች ተጠያቂ ናቸው። ምክንያቱም እኔ በማውቀውም ሁሉም እዛ የሚያውቁትም ፖሊሶች ከዚህ በፊት መጥተዋል። ይሄ ልጅ እያስፈራራት ችግር ሲፈጥር መጥተው ነግራቸዋለች። ራሷ ቤት መጥተው ነግራቸዋለች። ይሄ ልጅ ዛሬ አይደለም በመስኮት ገብቶ የገደላት።
በመስኮት ገብቶ ነው የገደላት።
ከዚህ እሷ ሁለተኛ ፎቅ ላይ ነው የምትኖረው እና በረንዳ አለው። በበረንዳው በኩል ክፍት ነው፣ ግን በር አለ ያው እና በዛ በኩል ዘሎ ሌላ ጊዜ ሲያንኳኳባት ለፖሊስ ደውላለች። ፖሊሶች መጥተዋል። የዛን ቀን በፍጥነት ሲታገልባት መጣ። ለምን መጣ በዚህ በኩል አሉት። ስልክ ስደውል አታነሳም ነው ያላት። ጀርመን ሀገር ውስጥ ስልክ ስደውል አታነሳም ብሎ በመስኮት ዘሎ መምጣት ማለት ነው። ይሄ በፍጹም አይታሰብም። ግን አካባቢው ትንሽ ይሄ የጥቁርና ምንም ሁኚ ከየትም ስደተሱም ስደተኛ ነው ከየትም ላይ ግን ነጭ በመሆንሽ ያለ መድሎ አለ። ይሄ ግልጽ ነው እዛ ቦታ ላይ። ስለዚህ ይሄን ሲናገር ይሄ normal ነው፣ ስልክ ስላላነሳሽለት ነው በዚህ የመጣው፣ ችግር የለም አሏት። ይሄ ስጋት አለብኝ ብላ ለእኔም ለጓደኞቿም እያንዳንዱ የሚያውቃት ጓደኛ ጋር ብትደውይ ለዚህ ይህን ስጋቷን ተናግራለች። ግን ልናደርግ የምንችለው፣ እኔ ላደርግ የምችለው የነበረው ምንድነው፣ ከዛ ቦታ እሷን ማስወጣት ነው። እዚህ ደግሞ ያለው ጀርመን ላይ ደግሞ ለመውጣት ከዛ ወረቀት መጻፍ አለብሽ፣ ሂደቶች አሉ። እነዛን ሂደቶች ማለፍ ነበረባት። ስለዚህ አሁን ይሄ ችግር እያለ የዛኑ ቀን አሁን ደውዬ ያናገርኩት ወይም ደግሞ አንዱ ጓደኛዬ ጋር ስናወራ የዛኑ ቀን እንደሚገላት እየነገራት ነበር።
መቼ ማለት ነው? አሁን ይሄ መጀመሪያ በመስኮት ዘሎ የገባው መቼ ነው?
በ22 እሑድ ዕለት ማለት ነው።
አይ፣ የመጀመሪያው በመስኮት ላይ ዘሎ ፖሊስ የመጣላት
በመጀመሪያው አሁን ወር አልሆነውም። እሱ ከሆነ ወር አልሆነውም። እሱ ከሆነ ይሄ እንግዲህ ፖሊሶቹ መጥተው ከአንዴም ሁለት ሶስቴ መጥተዋል ግጭት ሲፈጥር እሱ በትክክል ነግራቸዋለች። ያስፈራራኛል እየመጣ፣ ስለዚህ እንዳይደርስ አድርጉት ወይም ደግሞ እንዳይመጣ ንገሩልኝ፣ ቤቴ ነው ይሄ። ስለዚህ አሁን ምንድነው እሷ የምትኖርበት እንደ ጋራ መኖሪያ ቤት ነው። ዋናው በር ይዘጋል። ስለዚህ ዋናውን በር አንከፍትም ሲሉት ነው በጓሮ በኩል እየሄደ እየዘለለ የሚመጣው የሚገባው ማለት ነው። ስለዚህ ያን ማድረግ በአጠቃላይ ያን ማድረግ ወንጀል ነው። ፖሊሶቹ ያን ማለፍ አልነበረባቸውም። በፍጹም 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 ማለፍ አልነበረባቸውም። ሁለተኛው የፖሊሶቹ ችግር ቀጠሮ ነበራት እሷ ፖሊስ ጣቢያ ውስጥ፣ ለዛውም በአስተርጓሚ።
በዚህ ጉዳይ ላይ ማለት ነው።
ቋንቋ ሳይሆን፣ አዎ፣ በአስተርጓሚ፣ አማርኛ አስተርጓሚ ፍቃድ ያለው ሰው ተቀምጦ ፖሊስ ጣቢያ ተቀጥራለች። የዛን ቀን በደንብ አውርተናል። ስትሄድ ያለውን ችግር ጠቅላላ አስረጃቸው። ምክንያቱም እኔ ይቅርታ አድርጊልኝ፣ እኔ አልወዳቸውም፣ ደስ አይሉኝም፣ አመለካከታቸው ጥሩ አይደለም። እነዚህ አፍጋን ወይም እና የምታያቸው አረቦቹ ያላቸው አመለካከት ጥሩ ስላልሆነ፣ ይህ ሰው መጥላት ሳይሆን አመለካከታቸው ጥሩ ስላልሆነ እኔ አይመቹኝም። ስለዚህ እውነቱን መናገር አለብሽ፣ እውነቱን እያንዳንዱን ተናገሪ። እሱ እዛ እያደረገ ያለውን ነገ አንድ ችግር ቢፈጠር እነዚህ ሰዎች ማወቅ አለባቸው ብዬ ተነጋግረን ገብታ ሁሉም ነገር አስረድታቸዋለች።
እንደሚዝትባት፣ ያለውን ነገር ፍራቻ ላይ እንዳለች፣ እንደምትሰጋ ተነግሯታል። የእሷን ስጋት እንደምንድን ነው ያዩት? እንደ ጭንቅላት ህመም፣ ሐኪም ቤት መሄድ አለብሽ አይነት ነገር ነው የነገሯት እና የሚረዱ ሰዎች አሉ። እንደዚህ አይነት ነገር ነው። እንግዲህ ባለፈው ሳምንት ነው ይሄን ገብታ የነገረቻቸው ለፖሊሶቹ። ቀጠሮ የነበራት ማክሰኞ ዕለት ይመስለኛል፣ ያለፈው ሳምንት ማክሰኞ እንደዛ ነበራት። ገብታ በአስተርጓሚ በእሷ ቋንቋ ወይም በእሷ እንትን ሳይሆን በአስተርጓሚ በምትናገረው ቋንቋ ተተርጉሞ በጀርመንኛ ለፖሊሶቹ ተነግሯቸዋል። ምንም ውሳኔ አልወሰኑም። እንደዚህ አይነት ነገር ስጋት ሲመጣ በጀርመን ውስጥ አግብቷት እንኳን ቢሆን፣ አይደለም ጓደኛ ሆነው አግብቷት እንኳን ቢሆን፣ ፖሊስ ከመጣ እቃ ካለህ እቃህን ይዘህ ውጣ፣ ሁለተኛ እንዳትደርስባት ነው የሚባለው። ደብዳቤ ይመጣልሃል፣ ነገ መተህ ደብዳቤ ውሰድ ነው። እነሱም አይልኩለትም። ነገ መተህ ከቢሮ ደብዳቤ ውሰድ፣ አንቺ አካባቢ ሲደርስ ደውይልን ነው። ይሄ ነው ያለው ነገር፣ እኔ እስከማውቀው ነገር ነው። እነዚህ ሰዎች እንግዲህ ያንንም ነግራቸው፣ እንግዲህ አስቢ፣ ያንንም ነግራቸው ምንም አይነት ደብዳቤ አላኩለትም። ምንም አይነት ነገርም ለእሷ እንትን አላሏት። ኮቡርግ የሚባል አለ የፖሊሶቹ ማዕከል የሆነ፣ ከዛ ተደውሎላት ነበር እና ተደውሎልኝ ነበር፣ እነዚህ ሰዎች በቋንቋ ምክንያት ማናገር ስላልቻልኩኝ ብላ ነግራኝ ደውዬላቸው ነበር። እነሱ አይቀበሉም፣ ብዙ እንትን አላቸው። ከዛ እንግዲህ ሶስተኛ ቀን አሁን እሑድ ዕለት የተፈጠረው ነው መጥፎ ነገር። እሑድ ዕለት የተፈጠረው እኔ መንገድ ላይ ነበርኩኝ በ train፣ ለእኔ ደውላልኝ ነበረ ከመሞቷ 20 ደቂቃ በፊት፣ 16 አካባቢ ደውላልኝ ነበረ። እና ይሄ ልጅ ደግሞ በዛው መስኮት ነው የመጣው። በዛው ፖሊሶቹ ታው ባላሉት መስኮት ማለት ነው። መጀመሪያ የኮሪደሩ መስኮት ሰበረው። እሱ ሲሰብር ልጇን ይዛ ወጣች። ወጥታ ወደ ኩሽና ሄደው ይሄኛውን በር ከውስጥ ቆለፈችው የራሷን ቤት። እሱ ያኛውን መስኮት እየሰበረ ነው። ገብታ ቀጥታ ያደረገችው ነገር ምንድን ነው? ለፖሊሶች መደወል፣ ለእኔ፣ ለልጇ አባት እና ለጓደኞቿ። ለፖሊሶቹ ከደወለች በጣም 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 ነው የሚያስቀው። በጣም ትንሽዬ ከተማ ነች፣ ትልቅ ከተማ አይደለም። ፖሊሶች ደውለሽላቸው ከ1 እስከ 5 ደቂቃ አይቆዩም እዛ አካባቢ። በፍጹም 5 ደቂቃ በጣም ትልቅ ነው፣ አይቆዩም። 20 ደቂቃ ሙሉ አልመጡም።
የልጁ የእሱ ልጅ አይደላችም ልጁ።
የእሱ ልጅ አይደለች።
ስንት ዓመት ይሆናታል እድሜዋ ልጅቷ?
2 ዓመት፣ በ14/04/2019 የተወለደችው 2 ዓመቷ ነው። እና ይሄ ሁሉ ነገር አለ። ልጅ ሞት አለሽ መገደል ሞት፣ ግን ኃላፊነታቸውን አልተወጡ፣ በፍጹም ኃላፊነታቸውን አልተወጡም።
እሺ፣ ከዛ በኋላ የሆነው ነገር ወዲያው ፖሊሶችም ወይም እናንተም አልደረሳችሁም፣ ሌላም ሰው አልደረሰም ነበር?
አሁን እንግዲህ እዛ አካባቢ የነበሩት ልጆች ኢትዮጵያውያን ጎረቤቶች ይህንን ነገር እንግዲህ አብረዋት የነበሩ አንድ ምንድን ነው የሚባለው፣ አንድ ቦታ ውስጥ የሚኖሩ፣ አንድ class ውስጥ የሚኖሩ ዋና በር ያላቸው ሴቶች ናቸው አንድ ላይ የሚኖሩት እና ሴቶች አሉ ሁለቱ። የጮይ ስትወጣ ሁልጊዜ እንደዚህ ስለሚያስፈራራ ስለሚያውቁ እንግዲህ ያን መስኮት ሰብሮ፣ የመጀመሪያው መስኮት ሰብሮ ይተዋል ነበረ። አሁን ችግሩ ጥፋት ያጠፉት ወይም ደግሞ እንትን ያሉት ኩሽና ውስጥ ገብተው ለፖሊስ ነው የደወሉት። ለምን ፖሊስ ቶሎ ይደርሳል በሚል ሮጠው ወደ ውጭ መውጣት እንደ አማራጭ አልያዙትም። ሁለተኛ የራሷን ቤት የቆለፈችውን ቤት በትክክል ሰረው በትክክል ታብሮ እሱ ከዛ በኋላ እንግዲህ ቀጥታ መጥቶ እሷን የመታት።
በዱላ ነው ወይስ የተጠቀመው ነገር አለ?
በቦክስ ነው የመታ። ጠቅላላ በቦክስ እና በእግሩ ነው የመታት። እሷ ወደቀች። ከዛ የእሷ ጓደኛ እዛ የነበረችው ኢትዮጵያዊ ልጅቷን አንጠልጥላ ለመውጣት ነው የሞከረችው።
የእሷን ልጅ።
በዛ ሰዓት በጣም ልጁ ይስባል ይመስለኛል።
Okay፣ የሚወስደው ነገር ነበረ ተጨማሪ፣ ይሄ ሀሽሽ ሺሻዎች ምናምን።
እንደዛ አይነት ነገር ነበረ እና አፍጦ ወደ እሷ መጣ። ያው በጩቤ ነው የገደላቸው። ስለዚህ ወደ እሷ መጣ፣ ልጅቷን ነጠቃት። እሷ ሮጣ ወጣች።
ጓደኛዋ ወጣች። ያው ልጇን ቀማት፣ ጓደኛዋ ሮጣ ወጣች።
ልጇን ከጓደኛዋ ላይ
ከጓደኛዋ ላይ
ነጠቃት። እሷ ምንም ማድረግ አልቻለችም። ሮጣ ሰው ልጠራ ወጣች። ልጁ ግን እንግዲህ በፍጥነት ያንን አድርገው ነው። ከዛ አካባቢ የነበሩ ወንዶች ኢትዮጵያውያን ሄዱ። ልክ ሲመጡ ግን ሁለቱንም ጥሏቸው ወቅቷቸዋል።
አሀ፣ በጩቤ ነው የወጋቸው።
በጩቤ ነው ሁለቱንም አካባቢ ነው እንግዲህ ወቅቶ የገደላቸው። የፖሊስ ምርመራና ፖሊሶች የተናገሩት በዛ ነው። ስለሚያሰቅቅ ፎቶውን ማየት አይቻልም አሉ። ግን በእርግጠኝነት የሞቱት በእሳቱ እሳቱ እንዳለ ሆኖ መጀመሪያ የገቡበት ቦታ መጥፎ ቦታ ነው እና ያ ነው።
እሳቱ ከምን የመጣ እሳት ነው? ወንደሰን፣ ስለ እሳቱን እኔም እንደሱ ሰምቼ ነበር። እስቲ እሳቱን ታስረዳናለህ? በምን ጉዳይ እሳቱ እንደተፈጠረ?
አሁን እንግዲህ መጀመሪያ እንደዛ አድርጎ ከጣላቸው በኋላ ይወጋቸዋል። ልጄን እያለች ትጮኻለች እናት። ስለዚህ የነበሩት እንደ አጋጣሚ ፊት ለፊት ያ ሴቶች ስለሆነ የነበሩ ሴቶች ሌላ እርዳታ መጥራት ነው። ስለዚህ ይወጋታል። እንግዲህ የነበረው እንግዲህ የሚሆነው ምንድን ነው? እሷን መውጋትና ሁለቱን ወግቶ መጣል ነው። ከዛ በኋላ ሲደርሱ በቦርሳ ይዞ ነው የገባው። በጀርባው የራሱን ጋዝ ገዝቶ ነው የገባው፣ ማቀጣጠያ። ስለዚህ ኩሽና ውስጥ ቤቷን ጠቅላላ እዛ ቦታ ላይ ያርከፈክፍና ይለኩሰዋል ማለት ነው። ያ ነው እንግዲህ የተፈጠረው። ስለዚህ የሚደርስ ሰው እዛ ጋር ምንም ማድረግ አይችልም። እነሱን ጥሎ ከገደለ በኋላ ነው ይሄን ያደረገው። አስቦበትና በቃ ይሄ ተዘጋጅቶበት ጋዙን ገዝቶ ምናምን ነው የመጣው፣ የሚያነድበትን የሚወጋበትን እና ቀጥታ እሷን የማጥቃት፣ ከዛ በኋላ ልጇንም ይዞ ሲሮጡ ሮጦ በመቀበል፣ ከዛ በኋላ በር ቆለፈ። ወዲያውኑ እነሱ ሰው ሲጠሩ ሄደው ከውስጥ በሩን ቆለፈው፣ የዋናውን በር። በጣም አስቸጋሪ ሆነ። እነሱን እዛ ገደላቸው። ስለዚህ ኩሽና ውስጥ ቤቷን ጠቅላላ እዛ ቦታ ላይ ያርከፈክፍና ይለኩሰዋል ማለት ነው። ያ ነው እንግዲህ የተፈጠረው። ስለዚህ የሚደርስ ሰው እዛ ጋር ምንም ማድረግ አይችልም። እነሱን ጥሎ ከገደለ በኋላ ነው ይሄን ያደረገው። አስቦበትና በቃ ይሄ ተዘጋጅቶበት ጋዙን ገዝቶ ምናምን ነው የመጣው፣ የሚያነድበትን የሚወጋበትን እና ቀጥታ እሷን የማጥቃት፣ ከዛ በኋላ ልጇንም ይዞ ሲሮጡ ሮጦ በመቀበል፣ ከዛ በኋላ በር ቆለፈ። ወዲያውኑ እነሱ ሰው ሲጠሩ ሄደው ከውስጥ በሩን ቆለፈው፣ የዋናውን በር። በጣም አስቸጋሪ ሆነ። እነሱን እዛ ገደላቸው። በር መሰበር ሲጀምር ያርከፈከፈውን ነገር ሁሉ ለኩሶ ራሱንም እነሱንም ማቃጠል ጀመረ። ያ ነው በጣም የሚያሳዝነው። እና ፖሊሶቹም ልክ እንዳልኩሽ በጣም ዘግይተው በጣም ቆይተው ነው የደረሱት። እነሱ ከመጡ በኋላ የእነሱ ስራ እሳት ማጥፋት አይደለም፣ እንደገና ለእሳት አደጋ መደወል አለበት። ያን ሁሉ ነገር አበላሹ እና ኃላፊነታቸውን አልተወጡም። እነሱም ልጅቷም እህታችንም በጣም በሚያሳዝን ሁኔታ ከነ ልጇ ህይወቷ እዛው አለፈ።
ሆስፒታልም አልደረሱም አይደለም?
አልደረሱም። እዛው ነው የገደላቸው። እዛው ነው የገደላቸው። እሳቱ አልገደላቸውም። ይሄ የሕክምናው ማስረጃ አረጋግጧል ነው የሚሉት። እነሱም የገደላቸው እንትን ያለው ነው።
እሱ በጩቤ
የተወጋና በትክክል ራሱ የገደላቸው፣ በትክክል በጩቤ ወግቶ የገደላቸው እንጂ በስለት ወግቶ የገደላቸው እንጂ እሳቱ አልገደላቸው። ማለትም እነሱ ባጠኑት ወይም ደግሞ በራሳቸው ምርመራ በእሳት በመታፈን ምናምን ሳይሆን እሳቱ ጉዳት የራሱ ቢሆንም ከዛ በፊት ነው ግን ይህንን ነገር ያደርገው በፍጥነት እና የተወጉበት ቦታም የሚተርፈው አይነት አድርጎ አይደለም እንትን ያላቸው። ስለዚህ አስቦበት ነው ያንን ሁሉ አስቦ ያንን ሁሉ አቅዶ በቦርሳ ይዞ ተንጠልጥሎ ገብቶ ሰባብሮ እንትን ሲል ቦታው ስለሚታወቅ ስትደውይም እኛ የምንኖርበት ቦታ ስለሚታወቅ እነዚህ ደግሞ ደወሉ ብሎ ጉዳይ የሚሰጠው የለም። በዛ ምክንያት የእህታችንና የ2 ዓመት ልጅ ህይወት አልፏል። በጣም በሚያሳዝን ሁኔታ።
በጣም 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 ያማል። በጣም ያሳዝናል። በጣም የሚያሳዝን ነገር ነው። አሁን ልጁ አለ በህይወት ወይስ እሱም ሞቷል?
እሱ አልሞተም። እሱ በሚገርም ሁኔታ እንግዲህ ራሱን ካቃጠለ በኋላ ያው እንትኑ ሲለበልበው በመስኮት ራሱን በማውጣት በሩን አልከፈተላቸውም እዛ ድረስ። ምክንያቱም ሁሉም ሰው ወጥቷል፣ ወንዶቹ ወጥተዋል። እንግዲህ የራሱን ህይወት መጠበቅ አለበት። እዛ ሆኖ ሌሎች እስከሚመጡ፣ ፖሊስ እስከሚመጣ፣ ፖሊስ ከመጣ ማንም አይነካውም ያውቃል።
ህጉን። ስለዚህ ፖሊሶች ሲመጡ ሲዘጋጅ ነው። ከዛ በኋላ ነው እንግዲህ ከፍተው እሱን አውጥተው ወደ ሕክምና የወሰዱት እና ያ ነው የተፈጠረው ነገር። እነሱ እስከሚመጡ ግን ራሱን ለማዳን በነበረው መስኮት ግማሽ አካሉን በማውጣት ከእሳት ራሱን ለመከላከል ሲሞክር ነበረ።
እና አሁን ሆስፒታል ነው ያለው።
ሆስፒታል ነው ያለው። ያው የእስር ትዕዛዝ ወጥቶበታል ብለዋል። ባወጡት ዜና ላይ እንደገደለ አረጋግጠዋል። እና ያው የፍርድ ሂደቱን እንሄዳለን ነው የሚሉት እና የእኛን ሰዎች እዛ የነበሩትን ምስክሮች ደጋግመው ጠይቀዋል። ግን እኛም ጠይቀናቸዋል። ለምን ይሄን ይሄን እያለቻችሁ ይሄን እየነገረቻችሁ እንዴት ሳትረዷት ቀራችሁ ሲባሉ አጭር ነው መልሳቸው። አሁን እሱ የምናወራበት ጊዜ አይደለም፣ ረፍዷል ነው የሚሉ። ስለዚህ አሁን እኛ የመጀመሪያው ገንዘብ የምናሰባስበው የመጀመሪያው የእሷን ሬሳ ቤተሰቦቿ መላክ ነው። እናቷ በጣም ተጎድታለች። ወንድሟን አናግረነዋል። በጣም ተጎድተዋል። ዱብዳ ነው የሚሆነው። ልጃችን አለ ብለሽ አለች ብለሽ እየኖረች ነው።
ከአንድም ሁለት ነፍስ ምንም ምን በጣም ከባድ ሀዘን ነው ለቤተሰቦቻቸውም ለእኛም። በእውነት እኛ አሁን በዚህ ባለንበት ሰዓት ላይ እንደዚህ አይነት ሀዘን መስማቱ በራሱ በጣም ደግሞ የሚያሳዝነው ህፃን ልጅንም ጭምር እንደዚህ በአሰቃቂ ሁኔታ መግደል በጣም በጣም የሚያሳዝን ነገር ነው የደረሰው። በጣም ያሳዝናል። እጅግ በጣም ልብ የሚነካ ነገር ነው። አሁን በዚህ ሁኔታ ላይ እያለ ይሄ ነገር ተፈጽሟል። ስለዚህ ቀጣይ መሆን ያለበት አስከሬን ወደ ቤተሰብ ለማድረስ የሚያስፈልግ ገንዘብ አለ አይደለም? ያንን ገንዘብ በመላው ዓለም ላይ ያሉ ኢትዮጵያኖች፣ ኤርትራውያኖች እንዲሁም ይህን ፕሮግራም የሚከታተሉ በሙሉ መርዳት ለሚፈልጉት የትኛው አድራሻ ነው ያላችሁና እሱንም ለማስቀመጥ ነው። ኢትዮጵያኖች በዚህ ማንም የሚጨካከን የለምና ሁላችንም ያቅማችንን በማድረግ ቢያንስ ለቤተሰቦቻቸው የልጆቻቸውን አስከሬን በክብር።